ጀሞ ሚካኤል ከሆቴል የወጣ ምግብ በልተን የ2 ዓመት ልጄ ሲፈን ከድርን ጡት እያጠባሁ ነበር። ፖሊሶቹ መጡ ሲባል ሌሎቹ ሮጡ። እኔ ልጄን ይዤ መሮጥ አልቻልኩም። አንደኛው ፖሊስ ከኋላ የጨመደደኝ፣ በጥፊ መታኝ፣ በጠረባ ጣሉኝ፣ ቀጠቀጡኝ። ህመም እየተሰማኝ ነው። ራሴንና ጆሮዬን እያመመኝ ነው። መኪና ስር ለምን ትለምናላችሁ ብለው ነው ፖሊሶቹ የደበደቡን። እኔ ብቸኛ ነኝ። ኑሮና ድህነት ጠምዝዞ ጎዳና የጣለኝ ከርታታ የልጅ እናት፣ የልጆቼ አባት አጠገቤ የለም። ሀረር ተፈናቃዮች ከ2 ዓመት በፊት ተፈናቅዬ አዲስ አበባ መጣሁ። ቦሌ ቡልቡላ ሸራ ወጥረን እየኖርን ነው። ኑሮ ከተባለ አቅም የለኝም። ፍረዱኝ፣ ከፈጣሪ አገኛለሁ። ፍርዱን ከፈጣሪ አገኛለሁ። ፍትህ ከሀገሬ ሕዝብ እጠብቃለሁ። ከእናት ሰሚራ የሰጠችው ድምፅ ነው ይሄ የሰጠችው ቃል ነው። ያማል፣ በጣም ያማል። አንዲት ምስኪን ሴት ምንም ኑሮ ያቦሳቀላት፣ ድህነት ጎዳና ላይ ያወጣትን ደካማ ሴትን በዚህ መልኩ መማታት በጣም ያማል፣ በጣም ያሳዝናል። እውነት ለመናገር እህታችን ሰሚራ አሁን ተገኝታ ወደ ሆስፒታል ተወስዳለች። አስፈላጊውን እንክብካቤ እየተደረገላት ሲሆን ፕሬዚዳንት ሳህለወርቅ ዘውዴና የሰላም ሚኒስተር ሙፈሪሃት ካሚል፣ ሌሎቹም ከፍተኛ የመንግስት ባለስልጣናት ጎብኝተዋታል። ከፍተኛ እንክብካቤም እያደረጉላት እንደሆነ በተለያዩ የፌስቡክ ፔጆች ተገልጿል። ፕሬዚዳንት ሳህለወርቅ ዘውዴ፣ ሙፈሪሃት ካሚል እና ሌሎችም ባለስልጣናቶች ሂደው ሆስፒታሉ ጎብኝተዋታል ማለት ነው። እና ወላይ ነው የምላችሁ፣ በጣም ነው የሚያሳዝነው። እውነት ለመናገር እኒህ ፖሊሶች ይሰክራሉ። أكيد ሰክረው ነው፣ ሰካራሞች ናቸው፣ ማህይሞች ናቸው። ባይሰክሩና አይምሯቸው የሚያስብ፣ አይምሯቸው የሚሰራ ቢሆን አንዲትን እናት ልጇ ፊት በዚህ መልኩ አይቀጠቅጧትም። በዛ በጫማ ሴት ልጅ ትመታለች። ሴት ልጅ በጠረባ በዛ በጫማ ትረገጣለች። ሴት እኮ ናት። ሴት ማለት እንቁላል ናት። እውነት በጣም ነው የሚያመው። ትሰበራለች። ሴት ማለት እንደዛ ተደርጎ ሴት ልጅ አይመታም። እዛ የቆሙት ያ ያለው አንድ ሴት ብቻ ናት። ኧረ እባካችሁ ተው፣ እንደዚህ ሴት አይመታም ስትል የነበረችው ሌሎቻችሁስ አይሰማችሁም? ይህም ቪዲዮ የቀረስከው ሰው በጣም ነው የምናመሰግነው። ከአሁን በፊት የ17 ዓመት ልጅ የባጃጅ ሹፌር በጥይት ደብድበው ገደሉ። ከዛ በፊት ደግሞ አንድ ሽማግሌ በማርያም በእግዚአብሔር እያለ እየለመናቸው ቅጥቅጥ አደረጉት። ያም አልፎ ደግሞ የሆነ ሙስሊም ወንድማችን እንደዚሁ በአላህ እየለመናቸው ቅጥቅጥ አደረጉት። ያ ሲገርመን ጭራሽ ሴት ልጅ 2 ዓመት የ2 ዓመት እድሜ ያላት ህፃኗ ልጅ ፊት እንደዚህ አድርጎ መቀጥቀጥ ያሳፍራል፣ ያስነውራል። ነውረኞች፣ ሰብአዊነት የማይሰማችሁ ምን አይነት ቤተሰብ ቢያሳድጋችሁ ነው እናንተ አይምሯችሁ ባልኮል የደነዘዘ ሰካራሞች፣ መሀይሞች፣ ደደቦች ብያችኋለሁ። ደደቦች፣ ደደብ የሚለው ቃል አይገልጻችሁም። እውነቴን ነው የምላችሁ። ያሳፍራል። የሰሩት ስራ ያሳፍራል። ሴት ልጅ ክብር ከሌላችሁ ለማንም ክብር የላችሁም፣ ለማንም አትሆኑም። እናንተ አረመኔዎች፣ መጀመሪያ ቃል ገብታችሁ ህዝቡን ልታገለግሉ ስትመጡ ቃል የገባችሁት አለ። ያን የት አደረጋችሁት? ቃልን ባትገቡ ሰብአዊነት የት አለ? እናንተ ከሴት አይደለም እንዴት ተወለዳችሁት? እንዲህ አድርጎ አንድ ሚስኪን ምንም አንድ ቀን ጠግባ ያላደረችን ሴት በዛ በጫማችሁ፣ በዛ በፖሊስ ጫማ አስተሳሰባችሁ ደደብ የሆናችሁ ሰዎች ማለት ነው። እንዲህ ስታደርጉ ትንሽ ሴት ናት ብላችሁ አይምሯችሁ አያገናዝብም? እናት አለኝ ብላችሁ እናታችሁን አላስታውሳችሁም? እሺ ሚስት አይኑርህ፣ ልጅ አይኑርህ፣ ግን እናት አለህ። ከእናት ነው የተፈጠርከው። ነገሩ ሰካራም ነህ፣ ሰካራም ናችሁ። እርግጠኛ ነኝ እናንተ ሰክራችሁን ይሄን ያደረጋችሁት። አይምሯችሁ በአልኮል ደንዝዟል። ደደቦች ናችሁ። ሲጀምር ፖሊስ ሲባል ደደብ ነው።
ምክንያቱም ያልተማራችሁ መሀይሞች ናችሁ። ከዘጠነኛ ከስምንተኛ ክፍል ያቋረጣችሁ ደነዞች ናችሁ። ስንቱን ጨረሳችሁት። ሀገሪቷን የምታምሷት እናንተ ናችሁ። ሀገሪቷን የምታበጣብጡት እናንተ ናችሁ። ለሆዳችሁ ያደራችሁ፣ ህሊናችሁን የሸጣችሁ። ይቺ ምስኪን እናት ምን ስላጠፋች? ብታጠፋ ራሱ ህግ አለ። ህግ አካል ጋር ልታቀርባት ነው እንጂ አንተ ልትደበድባት ማን ነው የሚፈቅድልህ? ማን የስልጣኑን የሰጠ እሷ ልትደበድብ? ወንድነትህን ሚስኪን ላይ ነው የምታሳየው። ወንድነትን ሂድና አንተ ከጁንታዎቹ በምንድን ነው የምትሻለው? አንተ ራስህ ጁንታ ነህ። እውነቴን ነው። እናንተ ራሳችሁ ጁንታዎች ናችሁ። ሴት ላይ ነው ጉልበታችሁን የምታሳዩት። ከሴት አልተፈጠርክም። ድሃ ላይ ነው ጉልበታችሁ የሚሰራው። ድሃ ላይ፣ ለፍቶ አዳሪ ላይ ነው ጉልበታችሁ የሚሰራው። የ17 ዓመቱን ህፃን ባጃጅ እየሾፈረ፣ ባጃጅ እየሰራ እናቱን የሚያስተዳድረው ልጅ በጥይት ቅጥቅጥ አድርጋችሁ ገደላችሁ። እናንተን ማን ይጠይቃችሁ? ማን ይጠይቃችሁ? ዛሬ ግን አላህ አጋለጣችሁ። ምናልባት እንደናንተ አይነቶችም ከዚህ ሊማሩ ይችላሉ። እናንተ ደነዞች የእጃችሁን አግኝታችኋል። የእጃችሁን አግኝታችኋል። ቀጥቅጣችኋት አልቀራችሁም፣ ተይዛችኋል። ፍርዱን ደግሞ እንጠብቃለን። ማንም አይፋታችሁም። የሚስኪን እንባ ይፋረዳችሁ። ልጅ አይውጣላችሁ። እናንተ ሁለት ሰዎች ልጅ አይውጣላችሁ። እውነቴን ነው የምላችሁ፣ ልጅ አይውጣላችሁ ጨካኞች። ኢትዮጵያ የምትባለው ሀገር ለእናንተ እንጂ ለሚስኪን አልተፈጠረችም ማለት ነው። የሰላም ሚኒስተር ሙፈሪያት ካሚል እንዲሁም ፕሬዚዳንት ሳህለወርቅ ዘውዴ እንዲሁም ሌሎቹ ባለስልጣናቶች ሂደው ጎብኝተዋታል ሰሚራን ማለት ነው። እናመሰግናለን። የባንክ አካውንትም እንደሚከፈትላት ተነግሯል። የባንክ አካውንቱ ሲከፈት post ይደረጋል። ሁላችንም እንደተለመደው እጅ ለእጅ ተያይዘን እንረዳታለን ማለት ነው። አላህም ለምክንያት ይሆናል ይህንን ያሳየው። ምናልባት አላህም ምክንያት እነሱን አድርጎ እንድትረዳም ፈልጎ ይሆናል። ነገር ግን የሰሩት ስራ አጸያፊ አስነዋሪ ነው። በየትኛውም ዓለም ሴት ልጅ ክብር ናት። ሴት ልጅ እንደዚህ ተደርጎ አትመታም። ሴት ልጅ እንዲህ አድርጋችሁ አትመቱም። መብት የላችሁም እናንተ አረመኔዎች፣ አውሬዎች። እኔ ወላሂ በጣም ነው ያዘንኩትኝ። እና ውድ ቤተሰቦቼ ራሳችሁን ጠብቁ። እንደዚህ አይነት ሚዲያ ላይ ሲወጣ ወላሂ ደስ ይላል። ተደብቆ የቀረ ያልወጣ ብዙ ነገር አለ። ይሄንን ግን አላህ ሲረዳት ይሄ ቪዲዮ ተቀርጾ እንዲለቀቅ ተደርጓል። ልጅቱም ተገኝታለች፣ በአካል ሆስፒታልም ገብታለች። የተለያዩ ባለስልጣናቶች ጎብኝተዋታል። እንዲሁም የተለያዩ የሚዲያ ተጠቃሚዎችም አናግረዋታል ማለት ነው። እህታችን ሰሚራ አይዞሽ፣ እንባሽ ይታበሳል፣ ፍትህን ታገኛለሽ።
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቅ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን ወንጌል ከዳዊት ዘልቀን ሕግ የለም ብለን ትተን ባወቅን ባወቅን ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራን እማዬን አደራ ክራታጣም ነበረ እማዬ ካንገቷን እማዬ ካንገቷ ጠፋች እንጂ ዛሬን ከነ ምልክቷ ታስራ እንደው ትለቀቅ ታማ እንደው ትዳን ታማ እንደው ትዳን እስኪ ለምንላት አምላክ ቢረዳን ወንጌል ከዳዊት ዘልቀን ሕግ የለም ብለን ትተን ባወቅን ባወቅን።